በክረምት ወቅት የሚሰጠው የማጠናከሪያ ትምህርት ተማሪዎችን ለመደበኛ ትምህርት ጊዜ በማብቃት በኩል የሚጫወተው ሚና ከፍተኛ በመሆኑ ወላጆች ልጆቻቸውን ወደ ትምህርት ተቋማት እንዲልኩ የደብረ ብርሃን ከተማ ትምህርት መምሪያ አሳስቧል። በከተማ አስተዳደሩ በ9 ትምህርት ቤቶች የክረምት ማጠናከሪያ ትምህርት እየተሰጠ ቢሆንም የተማሪዎች ቁጥር ግን አነስተኛ ስለመሆኑ አሚኮ በምልከታው ታዝቧል። አበበች ኋላሸት ተጨማሪ አላት።
ተማሪዎች የክረምት ጊዜያቸውን ለመጪው ዓመት የሚያግዙ በቂ እውቀት እንዲያገኙ በበጎ ፈቃደኛ መምህራንና የዩኒቨርሲቲ ተማሪዎች ትምህርት እንዲያገኙ ይደረጋል።
የክረምት ጊዜን የማሳልፈው በማጥናት በቀጣይ የሚኒስትሪ ተፈታኝ ነኝ እኔ። እናም በማጠናከር እኔም ለቀጣዩ የሚኒስትሪ ጊዜ ጥሩ ውጤት አምጥቼ ለማለፍ አሁን እየሰራሁ ይገኛሉ።
አጋዥ ትምህርቶችን እየተማርኩ ነው። በተለይ እንግሊዝኛና ሂሳብ ትምህርት ላይ እየተማርኩ እንዲሁም ደግሞ ለሚኒስትሪ አጋዥ የሆኑትን ነገሮች እያነበብኩ አሳልፋለሁ ጊዜ።
የዘንድሮ ዓመት የክረምት ጊዜ ለተማሪዎች የማጠናከሪያ ትምህርት እንዴት እየተሰጠ ነው ብለን በደብረ ብርሃን ከተማ የሚገኙ ትምህርት ቤቶችን ለመመልከት ሞክረናል።
በክረምት ወቅት አጠቃላይ እንደዚህ እንደ ከተማ አስተዳደር በእኛ በኩልም መማር የሚፈልጉ ልጆችን select አድርገን ከየትምህርት ቤቱ በእንግሊዝኛ ቋንቋና በሂሳብ ትምህርት ላይ ልጆች እየታገዙ ነው የሚገኙት። የኛ ብዙ ነው እቅዳችን። የኛ እቅዳችን 3 4 section ይሆናል ብለን ነበር የገመትነው። ግን እዚህ ጋር እንደምታዩት ሁለት section ነው ያለው። በዚህ በከተማ አስተዳደር ዙሪያ በጣም ብዙ ተማሪ አለ። እነዛ ተማሪዎች መጥተው ይህን እድል ማግኘት ይችሉ ነበረ እና ከዛ አንጻር በቂ ነው ማለት አልችልም። ግን ያሉት ተማሪዎች በጥራት እየተማሩ ነው፣ እየተደገፉ ነው በተለያየ ሁኔታ።
በተመረጡ ትምህርቶች ተማሪዎችን ለማስተማር እድል ቢመቻችም ተማሪዎች እየመጡ አለመሆኑን የአጼ ዘርዓ ያዕቆብ ትምህርት ቤት ርዕሰ መምህር ተሰማ ቅጣው ያነሳሉ።
ኃይሌ ምናስና ሁለት መምህራኖች እኛ ትምህርት ቤት ለማስተማር ዝግጁ በመሆናቸው ቅስቀሳ አድርገን ተማሪዎቹ አሁን እነዚህ ሁለቱ መምህራኖች የሚፈለገውን ያህል ተማሪ ቁጥር ባይገኝም አሁን ሁለት ክፍሎችን እያስተማሩ ነው ያሉት። የኃይሌ ምናስም እንደዚሁ ተማሪዎች ስድስተና ስምንተኛ ክፍሎችን በጥሩ ሁኔታ የተሻለ ተማሪዎች ይዘው እነሱም እያስተማሩ ነው ያሉት እና ስራቸውን ጀምረናል። ግን ወላጆች የሚፈልገውን ተማሪ ሊልኩልን አልቻሉ።
በከተማ አስተዳደሩ የበጎ ፈቃድ አገልግሎት የሚሰጡ አካላትን ጋብዞ ተማሪዎችን ለማስተማር የተሰራው ስራ በምን ልክ ነው ስንል ጠይቀናል።
ከዩኒቨርሲቲ የተመለሱ ተማሪዎች፣ መደበኛ በጋውን ሲያስተምሩ የነበሩ መደበኛ የትምህርት ቤት መምህራን እንዲሁም የኃይሌ ምናስ አካዳሚ እዚህ ያለ አጠቃላይ ቁጥራቸው ወደ 27 ይደርሳል። እነዚህም በ9 ትምህርት ቤቶች ትምህርት እየሰጡ ነው ማለት ነው። ትምህርት ጀምረው እየሰጡልን ያሉት 9 ትምህርት ቤቶች አጠቃላይ በእነዚህ በ27 በጎ ፈቃደኛ መምህራን 437 ተማሪዎች እየተማሩ ያሉበት ሁኔታ ነው ያለው።
ከአሁን ቀደም በዚህ ሰዓት የነበረውና አሁን ያለው ሲነጻጸር በእጅጉ እንደሚራራቅ ነው የሚናገሩት ባለሙያው።
ባለፈው ዓመት በተለይ 12ኛ ክፍል ተፈታኝ ተማሪዎችን ቀደም ብለው ሰኔ ላይ ልክ መደበኛ ትምህርቱ እንዳለቀ ሰኔ ላይ ጀምሮ በጣም የተጠናከረ አንድ ትምህርት ቤት ላይ እስከ ስድስት section፣ አሁን ኃይለማርያም ማሞ በጣም በርካታ ተማሪ ከስድስት section በላይ እየተማሩ የነበረበት ሁኔታ ነው ያለው። 12ኛ ክፍል የሚፈተኑ ተማሪዎችን በራሱ በትምህርት ቤቱ መምህራን ማለት ነው በተመረጡ የትምህርት አይነቶች ላይ የማጠናከሪያ ትምህርት እየተሰጠ ነበር። በተመሳሳይ ደብረ ኤባ ትምህርት ቤት፣ ጫጫ፣ ባሶ ትምህርት ቤት በነዚህ በጣም ጠንካራ ማጠናከሪያ ትምህርት እየተሰጠ ነበር።
አሁንም ባሉት ቀሪ ጊዜያት ውጤታማ ለመሆን ተማሪዎች በእድሉ ተጠቃሚ እንዲሆኑ ወላጆች ልጆቻቸውን ሊልኩ ይገባል ሲሉ ጥሪያቸውን አቅርበዋል።